በክልሉ ያለውን የኢንቨስትመንት አቅም ተግዳሮቶችን መለየትና ባለሀብቶችም የተረከቡትን መሬት ወጥነት ባለው ሁኔታ በማልማት ኃላፊነታቸውን እንዲወጡ ታስቦ የምክክር መድረክ መዘጋጀቱን የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ገልጸዋል። በክልሉ 489 የኢንቨስትመንት ፕሮጀክቶች በተለያዩ የልማት ስራዎች ተሰማርተው ከ139 ሺህ ሄክታር በላይ መሬት መረከባቸውን የገለጹት አቶ ማስረሻም በዘርፉ የተሰማሩ ባለሀብቶች ለውጭ የሚላኩ የኤክስፖርት ምርቶችን በብዛትና በጥራት በማምረት ተጠቃሚ እንዲሆኑ ሊሰራ ይገባል ብለዋል።
ባለፉት 30 ዓመታት ውስጥ ወደ 275 ፕሮጀክቶች ናቸው በግብርና የነበሩን። ግን ተዋቅረን እንደ አዲስ ክልል ከመሰረትን ጊዜ ጀምሮ የ30 ዓመቱን በ3 ዓመት ውስጥ በሚመጥን መልኩ ጋብዘን ነው ወደ ስራ እየተሰማራን ያለ ነው።
በክልሉ የሚገኙ አጠቃላይ የኢንቨስትመንት መረጃዎችን የሚዳስስ ሰነድ የቀረበ ሲሆን ክልሉ ሰፊ የተፈጥሮ ጸጋ ባለቤት፣ ለኢንቨስትመንት ምቹ የሆነ ስነ ምህዳር ያለበት በመሆኑ ተመራጭ ያደርገዋል ያሉት የክልሉ ንግድና ኢንቨስትመንት ቢሮ ኃላፊ አቶ ተመስገን ከበደ ናቸው። በክልሉ በተደረገው ጥናታዊ መረጃ መሰረት መሬት ከተረከቡ በኋላ ፈጥነው ወደ ስራ ያለመግባትና የመሬት ኪራይ ግብር በወቅቱ ያለመክፈል ችግሮች በአብዛኛው ባለሀብቶች በኩል ጎልቶ ይታያል ያሉት ኃላፊውም በቴክኖሎጂ ከመጠቀም ይልቅ ኋላ ቀር በሆኑት የእርሻ መሳሪያዎች የመጠቀም ክፍተቶች መታረም እንዳለባቸውም ኃላፊው ተናግረዋል። የእውቀትና የቴክኖሎጂ ሽግግር ላይ ትኩረት ያለማድረግና ማህበራዊ ኃላፊነት አለመወጣት ውስንነቶች ለቀጣይ መስተካከል እንዳለባቸውም አሳስበዋል። እንደ ሀገር የግብርና ኢንቨስትመንት ከተጀመረ 60 ዓመታትን ያስቆጠረ መሆኑን የገለጹት በግብርና ሚኒስቴር የግብርና ኢንቨስትመንትና ግብዓት ዘርፍ ባለሙያ የሆኑት አቶ አለማየሁ ገብረስላሴም በዘርፉ ከ6000 በላይ ባለሀብቶች የተሰማሩ ሲሆን ከእነዚህም ውስጥ 11ዱ የውጭ ባለሀብቶች ናቸው ብለዋል። በሁሉም ዞኖች ባለሀብቶች በተለያዩ የግብርና ኢንቨስትመንት ስራ ላይ የተሰማሩ ሲሆን የቡና ልማት ዘርፉ ከፍተኛውን ድርሻ መያዙን ገልጸው ከዘርፉ ለወጣቶች፣ ለሴቶችና ለተለያዩ ባለሙያዎች ቋሚና ጊዜያዊ የስራ ዕድል መፈጠሩን አስረድተዋል። ከባለሀብቶች መካከል አቶ አስማራ አድማሱና ሌሎችም እንደገለጹት በተሰማሩበት የስራ መስክ ውጤታማ ለመሆን ጥረት እያደረጉ ቢሆንም የባንክ ብድር አቅርቦት ውስንነት፣ በአሰራር ላይ የመልካም አስተዳደር ችግሮች መብዛት፣ የመንገድና የድልድይ እንዲሁም የነዳጅ እጥረት ችግሮች መኖራቸውን ለአብነት አንስተዋል። ከባለሀብቶቹ በቀረቡት ቅሬታዎችና አስተያየቶች ዙሪያ በግብርና ሚኒስቴር የግብርና ኢንቨስትመንትና ግብዓት ዘርፍ ሚኒስትር ዴኤታ ዶክተር ሶፊያ ካሳ ምላሽና ማብራሪያ በመስጠት የኢንቨስትመንት ዘርፍ ለሀገር ኢኮኖሚ እድገት ከፍተኛ አስተዋጽኦ ያለው በመሆኑም በየደረጃው የሚገጥሙ ችግሮችን መፍታት ይጠበቃል ብለዋል።
ደቡብ ምዕራብ፣ ሌላም ክልል ውይይት እናደርጋለን። ከፌዴራል ጀምረን ወደ ታች በክልል ደረጃ discuss ማድረግ የፈለግነው ችግሮቹ እንደየክልሉ ነባራዊ ሁኔታ ስለሚለያዩ አመራሩም አውቆት መፍትሄ ለመስጠት፣ በጋራ ለመስራት፣ ለመቀራረብ እንዲህ አይነት መድረኮች ስላስፈለጉ ነው ዛሬ ደቡብ ምዕራብን የጀመርነውና በዛ እንድትወስዱልን ነው።
በቀረበው መረጃና በተደረገውም ውይይት ትልቅ ተሞክሮ የተገኘበት መድረክ መሆኑን የገለጹት የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾም የኢንቨስትመንት ዘርፉን ሀገሪቱ በምትሻው ልክ ለማሸጋገር ተቀራርቦ፣ ተደራጅቶና ተናቦ መስራት ከሁሉም ይጠበቃል ብለዋል።
ኢንቨስትመንትን ማሻሻል፣ ማሳደግ፣ መቀየር፣ ግብርናውን መለወጥ፣ ምርትና ምርታማነትን ማሳደግ ካለብን በጋራ መስራት አለብን የሚለውን የሚያሳይ ነውና በዚህ ልክ ብንወስደው።
በባለሀብቶቹ የተነሱ የመልካም አስተዳደርና የመሰረተ ልማት ችግሮችን ደረጃ በደረጃ እየፈታን እንሰራለን ያሉት ርዕሰ መስተዳድሩ መሬት ከተረከቡ በኋላ በአግባቡ ወደ ስራ ያልገቡ ባለ